ሰላም ጤና ይስጥልን ተመልካቾቻችን፣ ከሐረር ቲቪ የሰዓቱን ዜናዎች ይዘን ቀርበናል። ከዜናዎቹ ጋር አያንቱ አመር ነኝ። በቅድሚያም ክልላዊ ዜና። በኮቪድ-19 ክትባት ላይ የሚነዙ ውዥንብሮችን ወደ ጎን በመተው ሁሉም ክትባቱን መውሰድ እንዳለበት የሐረሪ ክልል ምክትል ርዕሰ መስተዳድር ወይዘሮ ሚስራ አብደላ ተናገሩ። በሐረሪ ክልል ሁለተኛው ዙር የኮቪድ-19 ክትባት መሰጠት ተጀምሯል። ዘገባው የሄኖክ ግርማ ነው።
በሐረሪ ክልል ሁለተኛው ዙር የኮቪድ-19 ክትባት መሰጠት ተጀምሯል። መርሃ ግብሩን ያስጀመሩት የሐረሪ ክልል ምክትል ርዕሰ መስተዳደር ወይዘሮ ሚስራ አብደላ ወረርሽኙ በአገር አቀፍ ብሎም በዓለም አቀፍ ደረጃ እያስከተለ የሚገኘውን ማህበራዊና ኢኮኖሚያዊ ችግሮችን ሁሉም ተገንዝቦ ራሱን መጠበቅ እንዳለበት ተናግረዋል።
ወረርሽኙ በሀገር ደረጃም ሆነ በዓለም አቀፍ ደረጃ ያደረሰውን የማህበራዊ እንዲሁም ኢኮኖሚያዊ ችግሮች ሁላችንም የምንገነዘበው ነው። ማህበረሰባችንም ይህንን ተገንዝቦ በተለይም ከዚህ በፊት በወረርሽኙ ምክንያት ታመው የተሰቃዩ ወገኖቻችንና እንዲሁም ደግሞ ሕይወታቸው ያለፉ ወገኖችን በማሰብ በወረርሽኙ ሁሉም ራሱን መጠበቅ መቻል አለበት።
ምክትል ርዕሰ መስተዳድሯ በኮቪድ-19 ክትባት ላይ የሚነዙ ውዥንብሮችን ወደ ጎን በመተው ሁሉም ክትባቱን መውሰድና ራሱን መጠበቅ እንደሚኖርበት ተናግረዋል።
አሁኑ ሰዓት በክትባቱ ዙሪያ የሚነዙ ውዥንብሮችን በመተው ክትባቱን በመውሰድ ራሱን ከበሽታው መጠንቀቅና እንዲሁም ለወገኑ ማትረፍ መቻል አለበትና ራሱንም ወገኑንም ለመጠበቅ ክትባቱን መውሰድ ያስፈልገዋል።
የወረርሽኙን ስርጭት በመከላከል ረገድ አመራሩና ባለሙያዎች የሚጠበቅባቸውን ማህበረሰባዊና ሙያዊ ሚና መወጣት እንዳለባቸው ነው ወይዘሮ ሚስራ ያስገነዘቡት።
ሁላቸውም ባለንበት ቦታ አመራሮችም፣ ባለሙያዎችም፣ ክትባቱ የሚሰጡ ባለሙያዎችም እንዲሁም ሌሎች የማህበረሰቡ አካላትም ሁላችንም ባለንበት የራሳችንን ሚና በመጫወት ራሳችንና ወገናችንን እናድን የሚል መልእክት ማስተላለፍ ፈልጋለሁ።
የሐረሪ ክልል ጤና ቢሮ ኃላፊ ዶክተር ኢብሳ ሙሳ በበኩላቸው የኮቪድ-19 ክትባት ያልወሰዱና ወስደው 6 ወር የሞላቸው ዜጎች መከተብ እንዳለባቸው አውስተዋል። በክልሉ በዚህ ዙር 80 ሺህ ለሚሆኑ ነዋሪዎች ክትባቱ እንደሚሰጥ የተናገሩት ዶክተር ኢብሳ ክትባቱ በትምህርት ቤቶች፣ በሆስፒታሎችና በተመረጡ የጤና ተቋማት ከየካቲት 7 እስከ የካቲት 16 ቀን 2014 ዓ.ም ድረስ እንደሚሰጥ ተወስቷል።
ያው አንደኛ ዙር ያልወሰዱ ሰዎች አሉ። እሱም በአንደኛ እንዲወስዱ፣ ሁለተኛ ዙር የወሰዱ ደግሞ አንደኛ ዙር የወሰዱ ሁለተኛ ዙር እንዲወስዱና ሁለተኛ ዙር ደግሞ ወስዶ 6 ወር በላይ የሆናቸው ማጎልበቻ ክትባት እንዲወስዱና በክልላችን ያው ወደ 80 ሺህ በላይ ሰዎችን እንከትባለን ብለን ነው እቅድ እየሰራን ያለ ነው ማለት ነው። ሶስቱም ገጠር ቀበሌውና በአምስቱም የከተማችን ወረዳዎች ይከተባል ተብሎ ይጠበቃል ማለት ነው። ስለዚህ ክትባቱ የሚካሄድበት በህብረተሰብ ውስጥ፣ በትምህርት ቤቶችና በሆስፒታሎች በስፋት ይሰጣል። ስለዚህ ከዛሬ 7 ጀምሮ የሚሰጠውን ክትባት ሁሉ ሰው ደርሶበት ያው ራሱንና ቤተሰቡን ለመጠበቅ ክትባቱን እንዲከተብ ጥሪ ያቀርባለሁ ማለት ፈልጌ ነው።
በስነ ስርዓቱ ላይ እድሜያቸው ከ12 ዓመት በላይ የሆኑ ዜጎች ክትባቱን መውሰድ እንዳለባቸው መልእክታቸውን